በኢትዮጵያ ፖለቲካ ላይ ወጣቶች በጎ ሚና እንዲኖራቸው በስነ ምግባር ማነጽ ላይ በብርቱ ሊሰራ ይገባል ተብሏል። የተባለው መልካም አስተዳደር ለአፍሪካ ምስራቃዊ አፍሪካ የተባለ መንግስታዊ ያልሆነ ድርጅት ወጣቶችና ስነ ምግባር በሚል ባሰናዳው ምክክር ላይ ነው። በምክክሩ ላይ ጥናት ያቀረቡት የአዲስ አበባ ዩኒቨርሲቲ የፍልስፍና መምህሩ ዶክተር ጠና ደዎ ትውልድ መቅረጽ ጥበብንና ሳይንሳዊ እውቀትን ያሻል፣ ለዚህ ከመንግስት ጀምሮ የትምህርት ተቋማትና ሌሎችም አካላት ከዚህ ቀደሙ በተሻለ ሊሰሩ ይገባል ብለዋል። በተመሳሳይ የከፍተኛ ትምህርት ተቋማት ከዝምታቸው ወጥተው ወጣቶች በውይይትና በመደማመጥ የመመካከርን ልማድ እንዲያዳብሩ ሊያደርጉ እንደሚገባ የጠቆሙ ሲሆን፣ ወጣቶች ደግሞ በታሪክ የተሰሩ ስህተቶችን በማረምና መልካሙን በመውሰድ ሊማሩበት፣ ክፉውን ደግሞ በታሪክነቱ ብቻ በመተው ለመጪው ትውልድ መልካም ስንቅ ሊያኖሩ እንደሚገባ ተናግረዋል። ዶክተር ጠና ደቦ አክለውም መነሻው እንጂ መድረሻውን በማያውቀው የኢትዮጵያ ፖለቲካ የሀገር ተስፋ የሆኑ ወጣቶችን ትርጉም በሌለው ነገር ሊጎዱ አይገባም ብለዋል። መልካም አስተዳደር ለአፍሪካ ምስራቃዊ አፍሪካ በሚያሰናዳቸው መርሃ ግብሮች የሚነሱ ጥናታዊ ጽሁፎችንና የምሁራን ሀሳቦችን ለፖሊሲ ግብዓት በሚሆን መልኩ አዘጋጅቶ ለመንግስት የሚደርሱበትን ሁኔታ እንደሚያመቻች ገልጿል። የኢትዮጵያ አየር መንገድ የካርጎ ቴክኖሎጂ ላይ ከሚሰራው ቻምፕ የተባለ ኩባንያ ጋር የነበረውን ስምምነት ለተጨማሪ 5 ዓመታት ማራዘሙን አስታወቀ። አየር መንገዱ ለአየር ጭነት ኢንዱስትሪ በቴክኖሎጂ ላይ የተመሰረቱ መፍትሄዎችን ከሚያቀርበው ቻምፕ ጋር ላለፉት 30 ዓመታት ሲሰራ መቆየቱን አመልክቷል። የኢትዮጵያ አየር መንገድ ስምምነቱ ለደንበኞቹ የሚሰጠውን አገልግሎት ለማዘመን እንደሚያግዘው ያስታወቀ ሲሆን፣ የተቋሙን መተግበሪያ በመጠቀም በየዕለቱ ከጭነት አገልግሎቱ የሚያገኘውን ገቢ ለማስቀጠል እንደሚያግዘው አስታውቋል። ከዚህ ባለፈ የአዲስ አበባ ዓለም አቀፍ አየር ማረፊያ የስራ እንቅስቃሴውን እንደሚያግዝ የተጠቆመው አየር መንገዱ የኩባንያውን ሌሎች ተጨማሪ ቴክኖሎጂዎችን ለመጠቀም ውጥን መያዙንም አመልክቷል። ዩኒሊቨር የተባለው የዓለማችን ግዙፍ ኩባንያ በኢትዮጵያ የምግብ ማቀነባበሪያ ኢንቨስትመንት ለመሰማራት ፍላጎት እንዳለው የለንደን ኤምባሲ በኢትዮጵያ አስታወቀ። መቀመጫውን ለንደን ያደረገው ይህ ኩባንያ ላለፉት ዓመታት በኢትዮጵያ የማኑፋክቸሪንግ፣ የጽዳት ምርቶች፣ ሳሙናዎችና በርካታ ነገሮችን በማምረት ላይ ተሰማርቶ የነበረ ሲሆን፣ ኩባንያው በኢትዮጵያ ኢንቨስትመንት ላይ በስፋት ለመሰማራት ያለውን ፍላጎት አስታውቋል። በለንደን የኢትዮጵያ መንግስት ባለሙሉ ስልጣን አምባሳደር ተፈሪ መለሰ ከኩባንያው የአፍሪካ ኮርፖሬት ጉዳዮች ዳይሬክተር ዳጊ በሩ ጋር በኢንቨስትመንቱ ዙሪያ መወያየታቸው ተገልጿል። በዚህም መንግስት በአግሮ ኢንዱስትሪ ዘርፍ ለሚሰማሩ የውጭ ባለሀብቶች በሚሰጠው ማበረታቻ ኩባንያው ተጠቃሚ እንደሚሆንና በኢንቨስትመንቱ ዙሪያ አስፈላጊውን ድጋፍ እንደሚደረግለት የለንደን ኤምባሲ በኢትዮጵያ በማህበራዊ ትስስር ገጹ አስታውቋል።